ዝግጅታችን ስናልፍ ደግሞ ህዝቦች የዕለት ተዕለት ኑሯቸውን በተረጋጋ ሁኔታ ለመምራት እንዲችሉ የሰላም አስፈላጊነት አጠያያቂ አይሆንም። ኢህአዴግ አዲስ አበባን እንደተቆጣጠረ ህብረተሰቡ ሰላማዊ ኑሮውን እንዲመራ ትኩረት የሰጠውም ለዚሁ ነው። ኢህአዴግ ይህን ከፍተኛ ኃላፊነት እንዲወጣ ከህብረተሰቡ የተሰጠውም ድጋፍ በቀላሉ የሚታይ አይደለም። ሰሞኑን ከዚህ ህብረተሰቡ ተውጣጦና ህጋዊ ሰውነት አግኝቶ በሚወጣው መመሪያ መሰረት ሰላምን ይበልጥ እንዲያረጋጋ የተቋቋመው ኮሚቴ ተግባር የዚህ ዓላማ ቀጣይ ኃላፊነት መሆኑ ነው። ባልደረባችን ካሳ ሰይፉ የዚሁ ኮሚቴ ኃላፊነትና ተከታታይ ተግባራቱን በተመለከተ ያጠናቀረው አንድ ዝግጅት አለው። ወደ ዝግጅቱ እንለፍ።
ባለፈው ግንቦት 20 ቀን 1983 አዲስ አበባን የተቆጣጠረው የኢህአዴግ ሰራዊት ደረጃ በደረጃ በወሰዳቸው እርምጃዎች በተለይ በርዕሰ ከተማይቱ ውስጥ አንዣቦ የነበረው አደጋ ሊቀዘቅዝና ሰላምና መረጋጋት በስፍራው ሊተካ በቅቷል። ይህ ሰላም መልሶ እንዳይናጋና ዘላቂነት ያለው እንዲሆንም ኢህአዴግ በመውሰድ ላይ ካለው እርምጃዎች አንዱ የሰፊው ሕዝብ ተሳትፎ የሚታይበትንና ሰላም ለመረጋገጡ ይበልጥ ዋስትና የሚሰጠውን ኃላፊነት ከህብረተሰቡ ጭምር እንዲሸከመው ማድረግ ነው። በዚህ ረገድ ባለፈው እሁድ በህዝቡ ነጻና ፍጹም ዲሞክራሲያዊ በሆነ መንገድ ለተመረጡት የሰላምና መረጋጋት ኮሚቴ አባላት በብሔራዊና በአምባሳደር ቲያትር ቤቶች በተካሄዱ ስብሰባዎችና በተደረጉ ውይይቶች ተመራጮቹ የተጣለባቸውን የህዝብ ኃላፊነት በአግባቡ እንዲገነዘቡ አስችሏቸዋል። በአጠቃላይ ጸረ ህዝቡን ኃይላት ከሰላማዊ ህዝብ የሚለዩበት ከዚሁ አኳያ ሊወሰዱ የሚገባቸው ተከታታይ እርምጃዎች ምን ሊሆኑ እንደሚገባቸው ሊረዱ የሚችሉባቸው አጋጣሚዎችም ተፈጥረዋል። ከዚሁ አንጻር ከተመረጡት ኮሚቴዎች አባላት መካከል ስራቸውን በብቃትና በጥራት ለመወጣት ምን ያህል እንደተዘጋጁና ከህብረተሰቡም ሊደረግላቸው ስለሚገባ ትብብር አንዳንዶቹ እንደሚከተለው ገልጸውታል።
በቀበሌያችን አካባቢ ረብሻ፣ ሽብር ጠፍተው ሰላም፣ ብልጽግና የሚያመጡበትን መንገድ ለመሻት ጥረት እያደረግን ነው። እንግዲህ እኛ በተሰጠን ሴሚናር መሰረት ሴሚናሩ ለእኛ ትልቅ አስተዋጽኦ ያደርጋል ብዬ በበኩሌ አምናለሁኝ። ይኸውም በምን አይነት ሁኔታ ምን አይነት መንገዶችን ተከትለን ህብረተሰቡን ማገልገል እንዳለብን፣ እኛ የተመረጥን ግለሰቦች ለህብረተሰቡ ተጠያቂዎች መሆናችንን፣ ህብረተሰቡ የመረጠንም ህብረተሰቡን ልናገለግል እንጂ ሌሎችን ፖለቲካዊ የሆኑ አመለካከቶችን ልንከተል አይደለም። በአካባቢያችን በሀገራችን ውስጥ በአጠቃላይ ሸፍተውና ቅሚያና ዝርፊያን እንዲሁም ወንጀለኞች ጸረ ህዝብ ድርጊት የሚፈጽሙትን ግለሰቦች በህብረተሰቡ አስተዋጽኦ ህብረተሰቡ ራሱ በራሱ አውጥቶ ለሰላም መንገድ እንዲያሰልፋቸው ጥረት ካደረገልን እኛ ደግሞ ያንን አስተዋጽኦ ለማድረግ ወደ ኋላ እንደማንል የኔ ምኞቴ ነው።
እንደው ከህብረተሰቡ ውስጥ እንደው ህብረተሰቡ በምን መልኩ እንዲተባበራችሁ ነው የምትፈልጉት?
ህብረተሰቡ እንግዲህ ሊተባበረን የሚችለው እኛም መርጦ እዚህ ቦታ በኃላፊነት ሲያስቀምጠን በመጀመሪያ የህብረተሰቡን ድጋፍ እንፈልጋለን። እንዴት ነው ድጋፉም? እያንዳንዱ ተንኮለኛም ሆነ ወንጀለኛ ሸሽተው ሽብርን ሊፈጥሩ የተደበቁ ባለስልጣኖችን ቢኖሩ ሊሸሸጉም የሚችሉት በህብረተሰቡ ዘንድ ነው። ያ ህብረተሰብ እንግዲህ አንዳንድ ጥቆማዎችን በማካሄድ ለኛ የተወሰኑ ለኛ ገንቢ የሆኑ ለስራችን ቅልጥፍና የሚያመቹትን ጥቆማዎች ሲሰጠን ለኛ ጥሩ አስተዋጽኦ አደረገልን ማለት ነው። ምክንያቱም ህብረተሰቡ ሳይረበሽ በተረጋጋ መንፈስ የራሱን ሰላም የሚያገኝበትን በተለይ በአሁኑ ሰዓት ሰርቶ ለመግባት ጭንቀት ላይ ነው ያለው የኛ ህዝብ። ምክንያቱም የቃላቶች ውዥንብር ይሰነዝሩበታል። በእንደዚህ አይነት ሁኔታ የሆነ ችግር ዛሬ ፈንጂ ሊፈነዳብህ ይችላል ተብሎ ይወራበታል በከተማችን። ያንን ሁሉ ለመቆጣጠር የህብረተሰቡ ታላቅ ሚና የሚጫወተው አለ። ያም ለምሳሌ ብንወስድ ግንቦት 27 በንፋስ ስልክ አካባቢ የተጣለው ፈንጂ ምን ያህል ህብረተሰብ ከቤቱ አፈናቅሎ እንደተበተነና ስንት ወንድሞቻችን እንደሞቱ እናያለን። ያንን ተጨባጭ ምሳሌ በማድረግ አሁንም ዳግመኛ እንደዛ አይነት ሁኔታዎች እንዳይከሰቱብን ይህ ህብረተሰብ እኛን የመረጠን እኛን የወከለን ህብረተሰብ ከጎናችን ቆሞ እነዛን መንጥሮ የማውጣት አስተዋጽኦ ካደረገልን ከተማችን ነፃ፣ ሀገራችንም በብልጽግና ወደፊት እንደምትራመድ ታላቅ ምኞቴ ነው።
እኛ በዚህ ቀበሌ ህዝቡ አምኖብን ሰላምና መረጋጋትን ስለሚሻ ያለፈው ስርዓት የጣለበትን የሽብር የሰቀቀን ጊዜ አስወግዶ በሰላም ለመኖር በሚያደርገው ጥረት እኛን ወክሎናል።
በፈላጭ ቆራጭነት ስልጣን ህዝቡን ሲያሰቃይ የነበረው የደርግ መንግስት ከተንኮታኮተ በኋላ የእሱን አስከሬን ሙጥኝ በማለት ህዝቡን ወደ ነበረው ስርዓት ለመመለስ በመንፈራገጥ ላይ ያሉትን ጸረ ሰላም ኃይሎች በቁጥጥር ስር ለማዋልና በህብረተሰቡ መካከል አስተማማኝ ሰላምና መረጋጋት ለመፍጠር መጣር የእያንዳንዱ ዜጋ ድርሻ ነው። በመሆኑም ከኢህአዴግ አመራር ጋር በመተባበር ጸረ ሰላም ኃይሎችን በቁጥጥር ስር ለማዋል እንነሳ።